የአረብ ሀገር ሴቶችን ብር እንድትበሉ አልፈቅድላችሁም። በመቀጠል ደግሞ አንዳንድ ላሞች አላችሁ፣ ላም ሴቶች ምንም አታውቁ፣ group ስለተከፈተ ብቻ ሆን ብላችሁ የምትገቡና የምትነይቱ ተጠንቀቁ፣ ተጠንቀቁ። የሚያስነይቷችሁ ሰዎችና እነዛ ሰዎች እየተሻረኩባችሁ ነው፣ ስለማታውቁ ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ያላችሁበት ሰላማችሁ ብዝት ይበል። ዛሬም በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ ከሆናችሁ ቤተሰብ ሁኑ፣ subscribe አድርጉኝ። ዛሬ የመጣሁበት ምንድን ነው፣ ስለ አንዲት YouTuber አንዳንድ ነገር ማለት እፈልጋለሁ። እንዲሁም ደግሞ commentator ኦች እንዲሁም የኔ ቢጤ ጀማሪ YouTuber ኦች ለእናንተም አንዳንድ ነገር ማለት እፈልጋለሁና እስኪ አንዲት የማደንቃት ጥንካሬዋን፣ በራሷ ያላት confidence፣ ብዙ ነገሯን የማደንቅላት YouTuber ናት። ለእኛ በተለይ ደግሞ በስደት ላለ ነው የእውነት ትክክለኛ መረጃ share የምታደርግልን፣ በአሁኑ ሰዓት ትክክለኛ ሰው ብዬ የምላት እስከሆነ ድረስ ስለሷ አንዳንድ ማለት እፈልጋለሁ። ትንሽ ቪዲዮውን ቀንጨብ አድርጋችሁ ስሙትና ልናዳምጠው የሚገባ፣ ልንነቃ የሚገባ መልእክት ነው ያስተላለፈችው። እንዲሁም ደግሞ በእሷ ዙሪያ commentator ኦች ብዙ ነገር ሲሏት እሰማለሁ። ግን እኔም የራሴን አንዳንድ ነገር ማለት እፈልጋለሁ በልጅቷ ዙሪያ ማለት ነው። እና ቪዲዮ ጋብዛችኋለሁ። ቀጣይ እንገናኛለን።
ግን የአረብ ሀገር ሴቶችን ብር እንድትበሉ አልፈቅድላችሁም። በመቀጠል ደግሞ አንዳንድ ላሞች አላችሁ፣ ላም ሴቶች ምንም አታውቁ፣ group ስለተከፈተ ብቻ ሆን ብላችሁ የምትገቡና የምትነይቱ ተጠንቀቁ፣ ተጠንቀቁ። የሚያስነይቷችሁ ሰዎችና እነዛ ሰዎች እየተሻረኩባችሁ ነው፣ ስለማታውቁ ነው። እኔ 20,000 ብር ነይቻለሁ ለገልዬ፣ አላህ ይጠብቃት ስወዳት። በጣም ታሳፍራላችሁ አንዳንድ ሙስሊም እህቶቼ። ሲጀመር እኔ እናንተ ወክዬ ነው ማወራው፣ ስለሌላው አይመለከተኝም። እናንተ ወክዬ ግን አወራለሁ። የሆነ የቁርአን group አለንና እዛ ላይ በሚገርማችሁ ነገር የ YouTuber ኦቹን ፎቶ ለጥፋ ቁርአን ትቀራለች። መጀመሪያ እወቁ። እኔ ከአንዳንድ ሙስሊም ሴቶች እኔ ሰለምቴዋ እሻላለሁ። በነገራችን ላይ ዝም ብላችሁ ናችሁ፣ ዝም ብላችሁ ብራችሁን ለማን መስጠት እንዳለባችሁ ማታውቁ፣ በፈትዋ group ላይ የ YouTuber ፎቶ ለጥፋችሁ ፈትዋ ትጠይቃላችሁ። ቆይ እሻላለሁ። ፈትዋ group ላይ የ YouTuber ፎቶ፣ ቁርአን group ላይ የ YouTuber ፎቶ። ምን ሆናችሁ ነው? ቆይ ምንድን ናችሁ እናንተ? ጤነኞቹ ናችሁ? እኔ አይመስለኝም። ጤነኞች አትመስሉኝም። ብሩ ለእናትሽ ላኪላት፣ ለመስጂድ ላኪ። ስንት የሚሰራ መስጂድ አለ።
እሺ ቤተሰብ ተመልሻለሁኝ። እንግዲህ እህታችንን መልእክት ሰምታችኋል። በጣም ወሳኝና ልንነቃበት የሚገባ መልእክት ነው ያስተላለፈችልን። እናመሰግናለን። ሙሉውን መስማት ከፈለጋችሁ ወደ ቤቷ ጎራ ብትሉ በጣም ወሳኝና ለእኛ የሚያስፈልግ ምክር ነው የመከረችን። ሂዳችሁ አዳምጡት፣ ትጠቀሙበታላችሁ ማለት ነው። እኔ በነገራችን ላይ የእህታችን ፊርዶስ አድናቂዋ ነኝ። በጣም ጠንካራ፣ በተለይ በድኗ በኩል ብዙ ስትገፋ፣ ብዙ ነገር ሲደርስባት፣ በቤተሰቦቿ ስትገለል፣ ንብረቷን እስከሚወሰድባት ድረስ የደረሰች ናት። ግን ያ ያ ነገር ያልበገራት ጠንካራና በድኗ ጸንታ ያለች እህቴ ናትና በጣም ነው የማደንቃት። ፈተና ያልበገራት፣ እስከ መጨረሻው አላህ ያጽናሽ እልሻለሁ እህቴ። እንዲሁም ለሀቅ የቆመች፣ አንዳንድ ጊዜ commentator ኦች comment ብቻ ስለተፈቀደላችሁ፣ comment መስጫ ክፍት ስለሆነላችሁ የፈለጋችሁትን ነገር ታስቀምጣላችሁ። አንድ ቪዲዮ አይታችሁ ከተመቻችሁ አስተያየታችሁን መስጠት፣ like ማድረግ፣ ካልተመቻችሁ ግን ዝም ብላችሁ መውጣት ትችላላችሁ። እውነት ነው። የሰውን ልብ የሚሰብር comment አታስቀምጡ። የምር ሁላችንም የራሳችን ማንነት አለን ማለት ማንም ሰው ፍጹም የለም። ሁላችንም ያልሆነ የማይመች ጸባይ ይኖረናል። ግን ሰው ላይ ዝም ብለን ፊጥ የምንላለን እና የሰው ልጅ በስድብ ማንም አይቀይርም። ምናልባት መክራችሁ ልታስተካክሉ ትችላላችሁ እና ሀቅ ሀቁን ደግሞ የሚነግራችሁን ሰው አትወዱም። የምሬን ነው። የእውነት ስለተነገራችሁ ብቻ ብዙ ነገር ትላላችሁ እና እኔ commentator ኦች ስላየው ነው comment ምናምን በቃ ብዙ ቅስም የሚሰብሩ ነገሮች ትናገራላችሁ እና እናታችን ዞሮ ዞሮ ለእኛ ልንነቃበት የሚገባ ወሳኝ መልእክት ነው ያስተላለፋችሁ። እየመራችሁም ቢሆን ዋጡት። በጣም ዝርክርክ እህቶች አላችሁ ማለት ገንዘባችሁን እንዴትና ለማን መስጠት እንዳለባችሁ የማታውቁ ዝም ብላችሁ የመሩሽ ሆናችሁ ማለት ነው። ምን መሰላችሁ፣ በተለይ ደግሞ ከስደት ወደ ሀገር ቤት ያልገባችሁ ሰዎች አታውቁትም፣ አይገባችሁም። ብትነገሩም ይሄ ምክሩም ዜሮ ነው፣ አሰሙም ማለት ነው። እኔ በቅርብ ሀገሬ ገብቼ ስላየሁት ነው። አሁን ዝም ብላችሁ ማታውቁት ሰው ለማን መስጠት እንዳለበት ስትዝረከረኩ ኑራችሁ ነገ ሀገር ስትገቡ ግን እናታችሁ ቤት ሄዳችሁ የሆነ ነገር ጎሎ ስታዩ ማሟላት በጊዜው ማሟላት ያን ነገር ማድረግ እየቻላችሁ ሳታደርጉ ስለቀራችሁ በጣም ነው የሚቆጫችሁ። እህታችሁ ቤት ሄዳችሁ የሆነ ነገር ጎሎና ይሄን ያስተካክል በሆን ብላችሁ ስታስቡ፣ ወንድማችሁ ቤት ሄዳችሁ እንደዚህ የሆነ የጎደለ ነገር ስታዩ ግን እናንተ ማድረግ እየቻላችሁ ለሌሎች ስታረጉ ኖራችሁ ያን ነገር ሳትሸፍኑ ስትቀሩ በጣም ነው ማለት ተመልሶ ነው የሚቆጫችሁ። ሌላውን ተውት፣ በቃ ለራሳችን እንኳን ለራሳችን ሀጃ እንኳን አላግባብ በቃ even ለካርድ ራሱ አላግባብ ያወጣነ ሳንቲም ትቆጨናለች። ምክንያቱም ሀገር ስንሄድ አሁን ቶሎ ስራ ያለመገኘት አለ፣ የወር ደሞዝ ያቆማል፣ የያዝናትን ማባከን ይሆናል። ሀገር ላይ ደግሞ ያለ ገንዘብ ምንም ማድረግ አይችሉም። ገባችሁ? ለእናንተ ማንም ላርግላችሁ የሚል የለም የእኛን እንጂ የሚፈልጉም ማለት ነው። እና የሚያዋጣን ገንዘባችን ጠንቅቀን መያዝ፣ ወደፊት ደግሞ አላህ ያውቃል። ገባችሁ? ግን ከመዝረክረክ መጠንቀቅ ይሻላል። ስንት የሚረዳ ሞልቷል። መርዳት ያለባችሁን ሰው ለይታችሁ ወቁ። ለአንድ YouTuber የምታደርጉት ነገር፣ አንድ YouTuber እኮ እናንተ አላውቃችሁም እንጂ support እያደረጋችሁት ነው። ቪዲዮውን ካያችሁለት፣ like ካረጋችሁለት፣ አስተያየት ከሰጣችሁት ይሄ ትልቅ ለዛ ለሰው ትልቅ support ነው። ገባችሁ? እናንተ ግን አይመስላችሁም። አንድ YouTuber ስለምታደንቁት የሆነ ነገር ስጦታ ምናምን አዘጋጅታችሁ እንትን ልትሉለት ይችላል። ግን ለሱ ግን ቪዲዮውን ስለምትከታተሉት በጣም እያገዛችሁ መሆኑን ማወቅ አለባችሁ። ግዴታ ገንዘብ አውጥታችሁ የሆነ ነገር ስላደረጋችሁ ብቻ አይደለም ያን ሰው የምታደንቁት የምትረዱት ምናምን። እና እህታችን እንዳለችው ልብ ግዙ። በተለይ ደግሞ ሙስሊም እህቶች፣ እኔ አሁን በቃ የኔ ቢጤዎች ጀማሪ YouTuber ኦች ብትሆኑ በጣም እኔ የታዘብኩት ነገር አለ። በቃ ዝም ብላችሁ አንገት ለአንገት እየሄዱ ለሚላላሱት ሁሉ ብዙ ነገር ታደርጋላችሁ። አድናቂ ነን እንዲህ ነን። ማን ፈቀደልን ለኛ እንደዛ እየተላላሱ እነሱን የምናደንቅ? ምንድን ነው የሚያስተምሩት? ዝሙቱን ስላስተማሩ፣ ዝሙቱን ስላስፋፉ ማንንና እንዴት መከተል እንዳለብን ለይተን እያወቅን አይመስለኝም። እንደው በዚህ የመጣ ገንዘብ ይቅርባችሁ ወላሂ ለእንደነዛ አይነቶቹ ማለት ነው። እና ማንና እንዴት መከተል እንዳለባችሁ ለይተን እንወቅ። የሁላችንም ልብ ደርቋል። አላህ ልቦናውን ይስጠን ነው የምለው። እና ይህን እላችኋለሁ ውድ ቤተሰቦች፣ ወሬ አላብዛባችሁ። እህቶቻችን አሁንም ቢሆን ንቁ። አጅር የሚያስገኝ ነገር ስትረዱ ለነጋችሁ ነገ ለአኺራ ቤታችሁ ዋስትና የሚሆናችሁን ነገር እወቁ ነው።